بسم الله الرحمن الرحيم. الحمد لله رب العالمين. اللهم صل على جمال جلالك وعظيم بابك وسلطان حضرتك سيدنا محمد وعلى آله وصحبه وسلم. ባለፈው ክፍል 2 ላይ አንዳንድ ስለ በኢስቲጋታ ዙሪያ ስላሉ አንዳንድ ብዥታዎችን አጥርተናል። ቃላቶች ወደ በሐቂቃው አድራጊ ወዳልሆኑ ፍጡሮች ሲጠጉ ምን ተፈልጎ ነው ምናምን ዝርዝሩን ነገር ሳይጠየቅ ወይም ደግሞ ሳይታይ በምንም አይነት ነገር መፈረጅ እንደሌለብን አይተናል። ባለፈው ደርሳችን ላይ ቁጥር 2 ላይ ማለት ነው። ዛሬ የመጨረሻ በዚህ ጉዳይ ላይ የመጨረሻ ቪዲዮ ይሆናል። ተቅሪበን የሆነ ሌላ ነገር ካልመጣልኝ በስተቀር ላኢላሃ ኢላ አንት። ዛሬ ማውራት የምፈልገው ምንድነው? አንድን ነገር ያን ጥያቄ ሊያሳካውና ሊያስከስተው የሚችለው አላህ ከመሆኑ ጋር ነገር ግን ይህ ፍጡር ተጠይቀዋል ወይ? ሰይዳችን ሰለላሁ ዐለይሂ ወሰለም ለምሳሌ ተጠይቀዋል ወይ? ሰሃባዎቹ አንድን ነገር እሳቸው ሰበብ ስለሆኑበት ብቻ ቀጥታ ጠይቀዋቸዋል ወይ? ሰበብ ናቸው እሳቸው ለዛ ነገር የታወቀ ነው። ነገር ግን ሰጪው አላህ ነው። ጥያቄው ግን ቃሉ የመጣው ቀጥታ ወደ ሰይዳችን ሰለላሁ ዐለይሂ ወሰለም አድርገውታል ወይ ሰሃባዎች የሚለው ያው የታወቀ ሐዲስ አለ። ሰይዳችን ሰለላሁ ዐለይሂ ወሰለም ለኻዲማቸው ረቢዕ ያሉት ሰሒህ ሙስሊም ላይ እንደተዘገበው ጠይቅ አሉት። ኻድሟቸው በሌሊት ክፍለ ጊዜ ውሃ ያቀርባል፣ የውዱአቸውን ውሃ ያን ኺድማ ሲያደርግ አስደሰታቸው። ሰይዳችን ሰለላሁ ዐለይሂ ወሰለም ሰል አሉት። በአንድ ሪዋያ ዘገባ ላይ ሰል ጠይቅ ማለት ነው። በሌላ ዘገባ ላይ ሰልኒ ጠይቀኝ አሉት። ጠይብ ይሄ ጥያቄ የተለምዶውን ጉዳይ ወይም ደግሞ በተለምዶ ፍጡሮች የሚችሉትን ጉዳይን ቀስደው ነው እሳቸው አስበው ነው ሊባል ይችላል። ምን ልስጥህ የሚያስፈልግህ ሀጃ አለ ሆይ ብለው ያን ሊሰጡት ፈልገው ሊሆን ይችላል ብለን ሊወሰድ ይችላል። ላኪን ጥያቄው ደግሞ የሚገርም ነበረ። ሱብሃንአላህ ምን አሉ? ሰሒህ ሙስሊም ላይ አስአሉከ አንተን እርሶን እጠይቃለሁ ሙራፈቀተከ የእርሶን ጓደኝነትን ፊል ጀና ጀነት ውስጥ የእርሶን ጓደኝነትን እጠይቀዋለሁ እጠይቆታለሁ እርሶን ማለት ነው ሰይዳችንን ሰለላሁ ዐለይሂ ወሰለም እንደዚህ ብሎ ነው ሰሒህ ሙስሊም ላይ የተዘገበው ማለት ነው። አሁን ጀነት መግባት የሚባለው ጉዳይ አንድ፣ ሁለተኛ ደግሞ ከጀነት መግባት በላይ የሰይዳችን ሰለላሁ ዐለይሂ ወአሊሂ ወሰለም ሙራፈቃ መሆን የእሳቸው ረፊቅ መሆን ባልደረባ ጓደኛ መሆን ከባድ ስጦታ ነው። አላህ እንጂ ሌላ ማንም ሊሰጠው የማይችል ነው። ለምን ሰይዳችን ሰለላሁ ዐለይሂ ወሰለም ራሳቸውን እኔ ራሱን ብሆን ነው ያሉት፣ ጀነትን ለመግባት በአላህ ረህመት ካላካበበኝ በስተቀር ብለዋል። ይሄ ግልጽ ነው። ጀነትን ሊያስገባ የሚችለው ሊሰጥ የሚችለው ብቸኛው ፈጣሪ አላህ ጀለ ጀላሉ ብቻ ነው። መርሐባ። እንደዛ ከሆነ እሳቸውን ግን ሰሐቢዩ ጠየቃቸው። እዚህ ጋር ተአኺሩል በያን አን ወቅት ልሓጃ ላ የጁዝ ይላሉ ኡሱልዮች። አንድን ብይን ከሚያስፈልገው ሰዓት ማቆየት አንቢያዎች ላይ አይቻልም፣ ወራሾቻቸውም ላይም ደግሞ ይህን ጉዳይ በዛ ሰዓት ብይን በሚያስፈልግበት ሰዓት መበየን አለብን፣ ግዴታ አለባቸው አንቢያዎቹ። ስለዚህ እዚች ጋር ነበረ ያ ነገር ባይቻል ኖሮ፣ ሐራም ቢሆን ኖሮ፣ ሽርክ ቢሆን ኖሮ ሁልጊዜ እንደሚሳልልን ማለት ነው። ያ ቢሆን ኖሮ ጊዜው እዚህ ጋር ነበር። ተው እኔን ትጠይቀኛለህ እንዴ? ጀነትን ብመገባው እኮ እኔም አንተም በአላህ ረህመት ነው፣ አላህ ነው የሚሰጠው። እንደዚህ አይባልም። ዱዓ አድርግልኝ አላህ ጀነትን እንዲሰጠኝ ማለት ነበረብህ።
ብለው አልተቆጡትም። እዚህ ጋር ሰሓባም ደግሞ ይህን ነገር ጃሂል አይሆንም፣ የሽርክና የኩፍር ጉዳይ ላይ የማያቅ መሀይም አይሆንም። ጠየቃቸው እሳቸውን፣ أسألك እርሶን እጠይቃለሁ፣ مرافقتك في الجنة ጀነት ላይ የእርሶ ረፊቅ ጓደኛ ሳሒብ መሆን እፈልጋለሁ ብሏቸው እሳቸው ምንድን ነው ያሉት? أوغير ذلك ከዚህ ሌላስ ጥያቄ የለህም ሲሉት ምንም የለኝም ይሄ ነው፣ هو ذاك ይሄን ነው የምፈልገው ሲላቸው إذن فأعني على نفسك بكثرة السجود ስጁድን በማድረግ በማብዛት አግዘኝ አሉት ሰይዳችን ሰለላሁ ዐለይሂ ወሰለም። ይሄ ሐዲስ ሰሒህ ሙስሊም ላይ የተዘገበ ነው። ጠይብ ይሄ ሐዲስ በሌላ ዘገባ አልመጣም፣ መጥቷል። ነሳኢ፣ ኢማም አሕመድ የዘገቡት ሐዲስ አለ እዛው ላይ ሰይዳችን ሰለላሁ ዐለይሂ ወሰለም ሰልኒ ጠይቀኝ ብሏቸው ወላሂ ነገሩን ላስብበት ካላቸው በኋላ አስቤበት እርሶን ለአኼራ የሚሆን ነገር ብጠይቆት ይሻላል፣ ለአኼራ የሚሆን ነገር ብጠይቆት ይሻላል ካላቸው በኋላ ምን አላቸው? ዱዓ አድርጉልኝ አላህ ከጀሃነም ከእሳት ነፃ እንዲለኝ ብሎ ያን የጠየቃቸው። አሁን ይሄ ምን ያሳየናል? የሚያሳየን የአጠያየቅ ስልቶችና አይነቶች መለያየታቸው ነው። ይህንም ሐዲስንም የዘገቡልን ዑለማዎቹም ሰሓባው፣ ታቢዕዮች፣ ታቢዕዮች ይህን ሲዘግቡልን ሁለቱም አንድ ናቸው ማለት ነው። ለምን መጀመሪያውም እርሶን እጠይቃለሁ ማለቱ ምን ማለት ነው? ዱዓ አድርጉልኝ ለማለት እንደተፈለገ የታወቀ ጉዳይ ነው። ቃሏ ያቺ ብትሆንም አስአሉከ አንተን እጠይቃለሁ ቢባልም የተፈለገው ጉዳይ ግን እርሶ ከአላህ እንዲጠይቁለት መሆኑ ግድ ነው። ለምን እሳቸው ላ የምሊኩ ነው። ሰይዳችን ሰለላሁ ዐለይሂ ወሰለም የመስጠትም ያለ አላህ ፍቃድ የመስጠትም የመከልከልም መብቱ የላቸውም፣ ያለ አላህ ጀለ ጀላሉ ፍቃድና ኢዝን ማለት ነው። ሸፋዓቸውም እንደዛው ሁሉ ነገር ያለ አላህ ጀለ ጀላሉ ፍቃድ ሊከሰት አይችልም ጀነትን መግባት። ስለዚህ ቃሏ መለያየቱ እዚህኛው ዘገባ ላይ ከእሳት አላህ ነፃ እንዲለኝ ዱዓ አድርጉልኝ ማለቱና እዚህኛው ዘገባ ላይ ደግሞ አስአሉ ከእርሶን እጠይቆታለሁ የጀነት ላይ የእርሶ ረፊቅ መሆን የሚለው ሁለቱም የቃላት ልዩነትና የአጠቃቀም ልዩነት እንጂ ጉዳዩ አንድ ነው። ከአላህ ጠይቁልኝ ለማለት ነው የተፈለገው፣ ግልጽ የሆነ ነገር ጉዳይ ስለሆነ ማለት ነው። ሁሉም ሙእሚን ሁሉም ሙስሊም አድራጊና ሰጪ አላህ ጀለ ጀላሉ ብቻ መሆኑን ስለሚያምንበት ማለት ነው። ስለዚህ ቃላቶች በዚህ መልኩ ሲመጣ ከሰበብ ሰበብ አላህ ካደረጋቸው ፍጡሮች ያን ነገር ለመጠየቅና ሰበብ እንዲሆኑለት እንጂ እነሱ የምሊኩን እነሱ ጌታ ናቸው፣ እነሱን መገዛት ይቻላል፣ እነሱን ከአላህ ጋር አጋር ማድረግ ነው ምናምን የሚለውን ነገር አያስይዝም። ይሄ ቃል ብቻ ስለተከሰተ ጠይብ፣ ይሄ ግልጽ የሆነ ጉዳይ ነው። ዑለማዎቹም ያዩት ጉዳይ ነው። ወደ በኋላ አንዲት ማሳሰቢያ ያለችኝ ኢንሻአላህ እናገራታለሁ። ሌላው በዚህ ደርስ ላይ መጥቀስ የፈለግኩት ምንድን ነው፣ ሰሃባዎች ሰበቦችን ሲጠቀሙ ማለት ነው፣ ለበሽታም ይሁን ለአፊያ ማለት ነው። በሽታ ታሞ አፊያን ሲፈልጉ ወይም ደግሞ የሆነ ነገርን ጥቅም ሲፈልጉ የሆነ ነገር ላይ የተለመደውን ሰበቦች ብቻ ነበር የሚጠቀሙት። በተለምዶ ለምሳሌ ሰውየው አይኑ ከወጣ መሄድ ያለበት ወደ ዶክተር ነው። ሰሐቢዩ ግን የትም ቦታ ሳይሆን ወደ ሰይዳችን ሰለላሁ ዐለይሂ ወሰለም መጥቶ አይኔ ወጣ ይላቸዋል፣ ይመልሱለታል። አጀብ ይባላል። ሱብሃነላህ። ላኪን ለአፊያም ሆነ ለተለያየ ጉዳዮች ላይ የሚጠቀሙት ያን የተለምዶን የለመድነውን ጉዳይ ብቻ ነው ወይስ ሌሎች ጉዳዮች አሉ ብለን የሰሓባን ታሪክ ስናጠና በአሁን ጊዜ ሱፊዮች የሚያደርጉትን ጉዳይ ሰሓባዎች ሲያደርጉት እንደነበረ ግልጽ የሆነ ነገር እናያለን። ለምሳሌ ሰይደቲ አስማ ቢንት አቢ በክር ረዲየላሁ ዐንሁማ፣ የሰይዲ አቡበክር አስሲዲቅ የእሳቸው ልጅ አስማ ሰሒህ ሙስሊም ላይ እንደሚዘገበው የሰይዳችን ሰለላሁ ዐለይሂ ወሰለም ጅባ ከላይ የሚለብሱት ልብስ ከሞቱ በኋላ አይሻ ጋር ነበር ይላሉ ሰይደቲ አስማ። ከአይሻ ደግሞ እኔ ወረስኩት፣ አይሻ ወደ አኽራ ስትሄድ ደግሞ እኔ ጋር ነበር ትላለች። ከዛስ ምን ታደርጉት ነበር? ያን ጁባ ያን ልብስ ከላይ የሚለብሱትን ሰይዳችን ሰለላሁ ዐለይሂ ወሰለም ለምንድን ነው ያስቀመጣችሁት ብለው ሁኔታውን ስናይ ምን ያደርጋሉ? ልክ የሆነ ሰው ሲታመም ይታጠብለታል አለች። ይታጠብለትና ያ ልብስ ውሃውን ይሰጠዋል፣ አፊያን ያገኛል። ምን ማለት ነው? እዚች ጋር አፊያ መሆንን ሺፋን ከምን እየከጀሉ ነው ማለት ነው? ከአላህ ጀለ ጀላሉ በልብሱ አማካኝነት የታወቀ ነው። ከልብሱ ነው የከጀሉት ብንል ምንም አይነት ችግር የለውም። ሰበብ ሆነ ነው ለማለት የተፈለገው። ይህን ልብስ ነስተሽፊ ቢሂ ሽፋን እንከጅልበታለን፣ ሽፋን እንጠይቅ እንፈልግበታለን እንደማለት ነው። ሰሒሕ ሙስሊም ላይ ሐዲሱ ደካማ ነው ምናምን የሚባል ጉዳይ አይደለም ነገሩ። እዛ ላይ ተዘግቧል። ያ ነገር የሰይዳችንን ሰለላሁ ዐለይሂ ወሰለም ጁባ ልብሳቸውን ያጥቡትና ውሃውን ይሰጡታል። ውሃውን ይጠጣል፣ አፊያን ያገኛል። ይሄ አጂብ ነው። ሌላ ደግሞ ከዚህ የሚገርም ደግሞ አጃኢብ የሆነ ሰሒህ ሙስሊም ላይ እንደተዘገበው አሁንም ኡም ሱለይም ረዲየላሁ ዐንሃ ሰይዳችን ሰለላሁ ዐለይሂ ወሰለም በጣም ይወዷት ነበር። ቤቷ ገብተው እረፍት ያደርጉ ነበር እና ሲተኙ ላባቸው የቆዳ ትራስ ላይ የሚወርደውን እየጋተች በእቃ ታስቀምጠው ነበር። ከዕለታት አንድ ጊዜ ይሄ ነገር አደዋ ነው ማለት ነው፣ ተለምዷ ነው፣ ታደርግ ነበር እና የሆነ ጊዜ እንዲቀና ሲሉ አዩዋት። ምንድን ነው የምታደርጊው ሲሏት ይሄን አለች፣ ነርጁ በረከተሁ ሊስቢያኒና፣ የዚህን ነገር የላባችሁን በረካን ለልጆቻችን እንከጅልበታለን እንከጅለዋለን ትላለች። በረካን ከምንድን ነው የሚከጅሉት? ከላባቸው ከሰይዳቸው በተለምዶ እንትን በረካ ከማይፈለግበት ነገር ማለት ነው በተለምዶ ወይም ደግሞ አንዳንድ ሰዎች እንደዛ አድርገው እንደሚያስቡት። ቡኻሪ ዘገባ ላይ ኡም ሰለማ የሰይዳችን ሰለላሁ ዐለይሂ ወሰለም ባለቤት የታመመ ሰው አይን ያጋጠመው ወይም ሌላ በሽታ ያጋጠመው ሰው እቃ ይልክላታል፣ ውሃ ያለበት። እሷ ደግሞ የሰይዳችንን ሰለላሁ ዐለይሂ ወሰለም ጸጉር ትከትበታለች። የሰይዳችን ጸጉሮች አሉ፣ ትንሽ ጸጉሮች እሷ ጋር የተቀመጡ፣ ይህን ትከትበትና ውሃው ላይ ያስቀምጡታል ትንሽ ጊዜ። ከዛ በኋላ ያን ውሃ ይጠጣል፣ አፊያ ይሆናል። ይሄ የለመዱት ጉዳይ ነው ማለት ነው። አሁን እነዚህ ነገራቶችን በተለያየ መልኩ በቃ የሰይዳችንን ሰለላሁ ዐለይሂ ወሰለም አክታን ይጠቀማሉ። አንዳንዱ የተለያየ ሀጃቸውን ይጠቀማል። አሁን ይህን ጉዳይ በአሁን ሰዓት ለአንድ ወሊ ለአንድ ሼክ የሆኑ ሙሪዶች ሙሂቦች ይህን ነገር ቢያደርጉ ምንድን ነው የሚባለው? ቀጥታ ይገዙታል ነው። የተለመደ ጉዳይ ነው። ወላሂ ይገዙታል፣ ሽርክ ነው፣ ጌታ ያደረጉት ኩፍር ነው ተብሎ በተለያየ መልኩ መፈረጅ ይጀመራል። እሺ ሰይዳችን ጋር ያደረጉት ሰሃባዎች ከሰይዳችን ጋር ሰለላሁ ዐለይሂ ወሰለም ያደረጉት እንዴት ሊሆን ነው? እንዴት ሊታይ ነው? አይ እሳቸው እኮ ሰይዳችን ናቸው፣ ነብያችን ናቸው፣ ሰይድና ሙሐመድ ናቸው፣ ኻተመል አንቢያ ናቸው ከተባለ እና እነዚህ ግን ነብይ አይደሉ ምንም አይደሉ የሆኑ ሰዎች ወልይ ብለው ሄደው ይሄን ነገር እያደረጉ ነው ከተባለ ይሄን የሚለው ሰው አላሁ አለም፣ እኔ እንጃ ከዒልሙ አኳያ ምን አይነት እይታ እንዳለው የዑለማዎችን አካሄድ የማስረጃን አቀራረብ እንኳ ያውቃል አያውቅም እንትን ይላል፣ ምንድን ነው ያጠራጥራል። ለምን ሰይዳችን ጋር ይህ ድርጊት የእሳቸውን ልብሳቸውን ምናምን ለአፍያ መጠቀም ላባቸውን ለአፍያ መጠቀም ሽርክ እንትን ነው፣ ሐላል ነው፣ ይቻላል፣ ፍቁድ ነው። ልክ የሌላ ሰው ደግሞ ሲሆን የሌላ ሼህ ወይም ወልይ ምናምን ነገር ተብሎ ደግሞ ሲሆን ምን ይሆናል? ሽርክና ኩፍር ይሆናል። አጂብ! ለመጀመሪያ ጊዜ እንደዚህ አይነት ነገር የሰማ ነው ማለት ነው። እንዴ ይሄ ሽርክና ኩፍር ከሆነ ያ ድርጊት እንዴት ለሰይዳችን ሰለላሁ ዐለይሂ ወሰለም ይቻላል ታዲያ? እሳቸውም እኮ ፍጡር ናቸው። እሳቸውም እኮ ላ የምሊኩ ነፍዓን ወላ ደራ የታወቀ ነው። አላህ ጀለ ጀላሉ ያለሱ ፍቃድ ምንም ማድረግ የማይችሉ ናቸው። ግልጽ የሆነ ነገር ነው ይሄ። አላህ ጀለ ጀላሉ አክብሯቸውና አልቋቸው ደረጃቸውን ከፍ አድርጎ ጥቅም ጥቅም ብሎ አላህ ጀለ ጀላሉ የወሰነላቸውና ጠቃሚ ያደረጋቸው የአላህ ክቡር የተከበሩ ባሪያ መሆናቸው ነው እንጂ ያለበለዚያ እኮ ፍጡር ናቸው። እሺ እዚህ ጋም ደግሞ ይሃ ሼክ የምትለው፣ ወልይ የምትለው፣ ሳሊህ የምትለው እንዴት ይሃ ነገር እዚህ ጋር ለነቢያችን ሰለላሁ ዐለይሂ ወሰለም ይቻላል ተብሎ እዚህ ጋር ደግሞ ሲሆን ሽርክ ነው? የትኛው ሽርክ ነው ለነቢይ የሚፈቀደው? የትኛው ሽርክ ነው ለረሱል የሚፈቀደው? ለሌሎቹ ግን አይፈቀድም። ሽርክ ምንም አእምሮ ማይገባ ንግግር ማለት ነው። በልበላ በዛበት፣ መልስ የሚሰጥ ጠፋ ወይም ደግሞ ጸጥ ተባለ፣ ሐቅ መሰለ። ኡማውን እንዳለ አተራመሰ። የሚከፈር ተከፈረ፣ ያለፉትም ያሉትም መሻይኾች በኩፍር ተፈረጁ። ከዛ በኋላ በትንሽ በትልቅ የሆነች ቃል ስላልክ፣ የሆነች ቃል እንዲልክ፣ የሆነ ነገር እንዲያልክ ካፊር ልትባል ትልቅ ደረጃ ተደርሶ አሁን ተውሂዱንም አዋቂ፣ ሸሪዓውንም አዋቂ፣ በአላህ ላይ ማመንን ትክክለኛውን ነገር አዋቂ አድርጎ ራሱን ጃሂል መሀይም፣ በጎን በኩል ደግሞ እነዛን አካቢር ዑለማ፣ አካቢር የአላህ ባሪያ፣ በሀገራችንም ላይም ትልቅ ስለ እስልምና አስተዋጽኦ የሰጡትን እነሱንም የእነሱን ወዳጆችም አንድ ላይ በኩፍር ተፈርጆ ነገራቶችን ወይ በስፋት አይታይ፣ በጥልቀት አይታይ፣ ዑለማው ምን አለ ተብሎ አይታይ፣ ነገራቶችን ብቻ እንዲያደረገ ሼሁን እንዲያከበራቸው አፊያ ስጡኝ ምናምን ይላል። ስለዚህ ካፊር እዩዋቸው እስኪ እንትናቸውን ልብሳቸውን ለበረካ ብለው ያብሱታል፣ ወይም ደግሞ ልብሳቸውን ይነካሉ። ካፊር ኩፍር። ወይ ሼኹን አፈር የሆነ ነገር ያደርጋል፣ ኩፍር፣ ሽርክ፣ በትንሽ በትልቅ። ይህን ሁሉ ግን ስል ምን ለማለት ነው እየፈለግኩ ያለሁት? ዒልም ያለው ሰው ወይም ደግሞ ዒልምን በትክክል ለመረዳት የሚፈልግ ሰው ይረዳል። ምን ለማለት ነው እየፈለግኩ ያለሁት? ይህን ጉዳይ ከሸሪዓና ከደሊል ከማስረጃዎች አንጻር አይተን لا يجوز ይሄ ነገር አይቻልም፣ ሐራም ነው ሊባል ይችላል። አይ ምንም ችግር የለው። ይሄ ነገር ለነቢያችን ነው፣ ሰሃባዎች ከነቢያችን ጋር ያደረጉት እንጂ ከሌላ ሰው ጋር ማድረግ ሐራም ነው፣ አይፈቀድም። ማስረጃ ደግሞ አለኝ ቢል የዛን ጊዜ ለመወያየትም ለማውራትም ይመች ነበር። ነገር ግን የተባለው ምንድነው? ሐራም ሳይሆን ሽርክ ነው። ብዙ ሰዎች ሀገራችን ላይ ወላሂ በጣም ያሳዝነኛል፣ ሐራምንና ሽርክን አይለይም። አብሶ ደግሞ በዚህ አስተሳሰብ ወሃቢያ አስተሳሰብ ጃሂሉን ትንሹን የዓሊምነት ስሜት ይፈጥርበታል። የትክክል ነኝ ተውሂዱን እኔ ነኝ ማቀው የሚል ስሜት ልብ ላይ ይፈጥራል። የታወቀ ነገር ስለሆነ ዓለም ላይ ማለት ነው። የመንም ላይ ታይቷል፣ ሳዑዲም ላይ የትም ገና አንድ ኪታብ ሁለት ኪታብ የሆነች ትናንሽ ኪታቦች እኮ ነው ኩተይብ የሚባሉት ማለት ነው። Paper እንደዚህ የሚበተኑ ወረቀቶችን ቀርቶ ከሆነች ኪታብ አዋቂ፣ ተረጂ፣ መካሪ፣ ወቃሽ እሱ ብቻ ሌላ ነገር የዚህን ስሜት ይፈጥራል። የታወቀ ነው ዓለም ላይ ማለት ነው ይሄ ጉዳይ። በእንደዚህ አይነት ስሜት ቀጥታ ሴቱ ወንዱ እዚህ አይነት ፊክር ላይ የተጠመቀ ሰው በአንዴው ፈላጭ ቆራጭ፣ ፈትዋ ሰጪ፣ ህጉን አዋቂ፣ ኩፍርና ሽርክን የሚለይ ጎበዝ እንደዛ መስሎ ኡመቱን እንዳለ ሲያስኬደው ሲመራው ታየዋል። ያሳዝናል፣ በጣም ያሳዝናል። ስለዚህ ጉዳዩን ባለፈው ደርሳችንም ላይ ብያለሁ። አንዳንድ ዑለማዎች ሊከለክሉ ይችላሉ። መከልከልና ይሄ ነገር አታድርጉ፣ ባታደርጉ ጥሩ ነው፣ ባይደረግ ይሻላል፣ ወይም ደግሞ አይቻልም ማድረጉን ሐራም ነው የሚል ሊኖር ይችላል። ነገር ግን ኢዕቲቃድ ሳይኖር ልብ ላይ ከአላህ ሌላ ማጋራቱ ላይ ሳይወስን እነዚህ ነገራቶች ላይ ዘሎ ሽርክ ኩፍር ማለት አሳፋሪ ነገር ነው። ስለዚህ ወንድሞች እህቶች፣ ይህን ቪዲዮ የምትከታተሉ በተቻላችሁ አቅም ቪዲዮውን ሰፊ ህብረተሰብ ጋር ለማድረስ እንሞክር። ጉዳዩ በዚህ አይነት እይታን እንየው፣ በስፋትና በጥልቀት ዑለማዎቹ መሻይኾቹ እንዳዩት ይሄ ጉዳይ 1300 1200 ዓመት ሲመጣ ዝም ብሎ የመጣና በቃ የሆነ ትውልድ ከትውልድ ልክ እንደ ጃሂላዮቹ ዘመን ትውልድ ከትውልድ ተቀባብለውት በሽርክ ተጨማልቀው የመጡ አሁን በቃ ያን ሽርክ እናጽደው ተብሎ የሚነሳ ይመስለናል። አይደለም ያ ኢኽዋን፣ በየዘመኑ በየሀገሩ በየእንትኑ ዑለማ አካቢር ሳሌሕ አሉ። ያን ነገር እንዳለ አቀናጅተው እየሄዱ ያሉ። ድንበር የሚያልፍ አለ ሊኖር ይችላል፣ መከልከል አለበት። ለምሳሌ አንዱ ቀብር ጋር ሄዶ ሲሰግድ ካየ ነው ሱጁድ ሲያደርግ መከልከል አለበት። ሱፊይነት ወይም ደግሞ ይሄን መንገድ የሱፊያን መንገድ ተከታይነት ማለት ከሐራም ነገር መጠበቅ ነው፣ ማስጠበቅ ነው የቻልነውን በቻልነው አቅም። ነገር ግን ድንበር ያለፈና ከዑለማዎች ህግጋት ጋር የሚጋጭ ፈትዋዎች አብሶ ደግሞ አስፈሪ ነገር በካፊር በሽርክ አሁን ስንቱ ቤት ተለከፈ። ወላሂ ቤት ውስጥ እህት የዚህ አስተሳሰብ ተጠምቃለች። ቤቱ ይታወቃል። ስንት ቤት አይተናል። አብሬት ስለሚሄድ ወይ አልከሶ ስለሚሄድ የአባቱን እርድ አይበላም ልጅየው፣ አባቱ ካረደው አይበላም። ምን ማለት ነው? ያከፍሯል ማለት ነው። ሙሽሪክ ነው ብሎ ነው የሚያምንበት በዛ ጉዳይ ላይ። ያው ለካፊርም ቢሆን አባት እስከሆነ ድረስ ሐቁን መጠበቅ አለብህ የሚለውን እይታ ስለሚያውቅ ወይም ስለተነገረው ያን አኽላቅ ያሳያል እንጂ እሱ የሚያርደውን ስንት ቤት ላይ አይተናል። ወላሂ ያ ሰይዲ ያ ጀይላኒ ስለ እናት የሆነች ችግር ይፈጠርባታል፣ የሆነች የኩፍር እንትን ይፈረጅበታል። የተለያየ ነገር ነው ያለው። ስለዚህ ከዚህ ነገር አላህ ይጠብቀን። ከእንደዚህ አይነት ጠባብ አስተሳሰብም አላህ ይጠብቀን። ኡማውን እንዳለ አላህ አንድ ያደርግልን። በተቻለን አቅም እንለፋለን። ላኪን አንድነት የሚመጣው ከዒልምና ከዑለማዎቹ ካለፉት መሻይኾች ኪታቦቻቸውን ሐዲሶቹን እንዴት ማየት እንዳለብን አስቀምጠውልንና አስረድተው እንሄዱት እነሱን በመከተልና ዒልሙን በመቅራት እንጂ አንድነት ተብሎ አላህን ብቻ አንድ ነው የምንገዛው ሌላ አንገዛም። ምን ለማለት ነው የተፈለገችው? እነዛ እንትን የሚሄዱት እንትን ወልይ ጋር የሚሄዱት እንትን ሼክ ጋር የሚሄዱት ካፊር ናቸው ወይ እንደዚህ ናቸው ለማለት ተፈልጎበት ነው ይህችን ቃል የሚጠቀሙት። ስለዚህ ከእንደነዚህ አይነት ነገር እንጠበቅ፣ ራሳችንን ወደ ዑለማ እንመለስ፣ እንጠይቅ ነገራቶችን። ነገር ግን በጥልቀትና በስፋት ለመረዳት እንሞክር። አላህ ይወፍቀን። ወሰለላሁ ዐላ ሰይዲና ሙሐመድን ወአሊሂ ወሰሕቢሂ ወሰለም ወልሐምዱሊላሂ ረቢል ዓለሚን።